አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። ራሽያ ርዕሰ ከተማዋን ኪየቭን ጨምሮ የዩክሬንን መላ የሰራ አካል ዛሬ በማለዳው በሚሳኤል ውርጅብኝ ወገረች። በሰዓት ከ12000 ኪሎ ሜትር በላይ የሚበርቀውን ልዕለ ፍጡነ ድምፅ ካንዛልን ጨምሮ ወደ ዩክሬን በተከፈተው ሩምታ 40 ያህል ሚሳኤሎች የዩክሬንን የጸረ ሚሳኤል መከላከያ መረብ አልፈው ኢላማዎቻቸውን አሽውቀዋል። ሞስኮ ዩክሬንን ልዩ ወታደራዊ ዘመቻ ባለችው ጥቃት ስር ካዋለቻት 2 ዓመት ወዲህ እንደ ዛሬ ያለ ወገራና ቅጥቀጣ አልደረሰብኝም ብላለች ኪየቭ። በሩምታው ከተወገሩ ከተሞች መካከል ዋና ከተማዋ ኪየቭ፣ የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ የትውልድ ክፍለ አገር ክሪቪዩ ሪህ እና እንዲሁም ዲኒፕሮና ፖክሮቭስክ፣ በተጨማሪም በዶነትስክ ሪፐብሊክ ውስጥ ክራማቶርስክና ስሎቪያኒስክ ከተሞችም ወገራው አግኝቷቸዋል። ራሽያ እንዳስታወቀችው ከሆነ ያለ ወትሮ በማለዳ የወነጨፈቻቸው ሚሳኤሎች በሀገረ ዩክሬን ውስጥ የሚገኙ የመከላከያ ኢንዱስትሪ ኢላማዎችና የአየር ኃይል ጦር ሰፈሮች ላይ የተነጣጠሩ ነበሩ። መከላከያ ሚኒስቴሩ ባወጣው መግለጫ በጥቃቱ የታለሙ ኢላማዎች በሙሉ ተመተው የጥቃቱ ዓላማ ተሳክቷል ብሏል። ይሁንና ዩክሬን በሰጠችው መግለጫ ደግሞ በጠቅላላው በሀገሪቱ ውስጥ በድብደባው ምክንያት 31 ሰዎች ሲገደሉ ገና ከፍርስራሽ ያልወጡም አሉ ነው የምትለው። በተለይ ርዕሰ ከተማዋ ኪየቭ ውስጥ የሚገኘው ትልቁ የሕፃናት ሆስፒታል ክፉኛ ወድመዋል። በርዕሰ ከተማዋ ብቻ 17 ሰዎች መገደላቸው ታውቋል። ከ150 ሰዎች በላይ ቆስለዋል። በሕፃናት ሆስፒታል ውስጥ ሁለት ሰዎች ናቸው የተገደሉት። አክማትዲት የተባለው የኪየቭ ትልቁ የሕፃናት ሆስፒታል ሁለት ሦስተኛው ሙሉ በሙሉ ሳይወድም እንዳልቀረም የሆስፒታሉ ባለሥልጣኖች ለዩክሬን ሚዲያዎች ይናገራሉ። በመላ ሀገሪቱ ከተገደሉ 31 ሰዎች ውስጥ 11ዱ የሞቱት ዲኒፕሮፔትሮቭስክ ውስጥ ነው። በፖላንድ ጉብኝት ላይ የሚገኙት ፕሬዚደንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው መላው ዓለም ይህንን የራሽያ ጥቃት ለማስቆም ያለውን ቁርጠኛነት ሁሉ ይጠቀም፣ አንድ ላይ ስንሆን ብቻ ነው እውነተኛ ሰላምና ደህንነት የምናመጣው ብለዋል። የሀገሪቱ መከላከያ ሚኒስትር ሩስታም ኢመሮቭ በበኩላቸው ሲናገሩ የዛሬው የራሽያ የማለዳ ውርጅብኝ የሀገራችንን መሠረተ ልማቶች በአራት ደርዘን ካሊበር ሚሳይሎችና መቅሰፍቱ ኪንዛል ቦሊስቲክ ሚሳይሎች ወቅረዋል ብለዋል። መከላከያው አጋጣሚውን ተጠቅመው ለምዕራብ አጋሮቻቸው ባሰሙት ሙጥናን እባካችሁ የአየር መከላከያ ያለህ ብለዋል። አጋሮቻችን ቃል የገቡልን መሳሪያዎች በተቻለ ፍጥነት ወደ ሀገር ቤት እንዲገቡ መስራታችንን እንቀጥላለን ሲሉ አክለዋል። የኪየቭ አየር ኃይል አምልጠው ከወገሩን ውጪ ከ30 እስከ 38 የሚደርሱ ሚሳኤሎችን መተን ጥለናል ይላል። አውሮፓውያን አገራት በየተራ ጥቃቱን ውጉዝ ከመ አርዮስ እያሉ አውግዘውታል። አረመኔያዊ፣ እርኩስ የሚሉ ቃላትን ተጠቅመዋል። ራሽያ የኪየቭን ሆስፒታልም ሆነ ሰላማዊ አፓርትመንቶችን እንዳልመታች አስታውቃ እነሱን ያወደመው የዩክሬን ኢላማ ስተው እየወደቁ የአየር መከላከያ ፍላጻዎችና እንደዚሁም የሚሳኤል ፍንካቶች ናቸው ብላለች። ራሽያ በመግለጫዋ እነዚህ ሁኔታዎች የዩክሬን የኔቶ ስብሰባ ሰሞን ሰርክ የመሳሪያና የገንዘብ ልመናን ለማሳካት ዩክሬን ሆን ብላ የምትፈጥረው ኡኡታና ስሞታዋ አካል ነው ብላለች። በነገው ዕለት የ75 ዓመቱ አዛውንት ኔቶ የልደት ቀን በአሜሪካ ዋሽንግተን በኔቶ መሪዎች ስብሰባ ይከበራል። ይህ በእንዲህ እንዳለ የሩሲያ ቀኝ እጅ ቤላሩስና የሩሲያ የጀርባ አጥንት ቻይና እዛው ቤላሩስ የኔቶና የአውሮፓ ሕብረት ድንበር ላይ የተኩስ ልምምድ ማድረጋቸው ተሰማ። ቻይናና ቤላሩስ የጦርነት ጨዋታቸውን እያደረጉ ያሉት ከፖላንድ ድንበር የአንድ ብር ሚኒባስ ታክሲ የጉዞ ርቀት ላይ ስለሆነ የልምምድ ተኩሱና ፍንዳታ በፖላንድ ጉብኝት ላይ ለሚገኙት የዩክሬኑ ፕሬዝዳንት ዘለንስኪ ጆሮም ሊሰማ ሳይችል አይቀርም። የቤላሩስ መከላከያ ሚኒስቴር እንደገለጸው እስካሁን የፋመ የጋመ ውጊያ ያልገጠመውና ግን ቆፍጣናና ጉጉ የሆነው የቻይና ልዕለ ኃያል ሕዝባዊ አርነት ሰራዊት ኮዳ ጀበርናውን በጀርባው እያዘለና ጎኑ ላይ እያንጠለጠለ ቤላሩስ በትልቅ አውሮፕላን ተሳፍሮ የገባው ባለፈው ቅዳሜና እሁድ ነበረ። ፖላንድ ትከሻ ላይ የተጧጧፈው የቻይናው የአርነት ሰራዊትና የቤላሩስ ጦር የተኩስ ፍንዳታና ካካታ ለ11 ቀናት ሳያቋርጥ የሚቀጥል ነው። ቻይናና ቤላሩስ የቭላዲሚር ፑቲን ሁለተኛ ግንባር ብለው በሚፈሩት የቤላሩስ ድንበር በኩል የምስራቋ ልዕለ ኃያል ፍላጻ ማስገምገም ሆን ተብሎ የኔቶ 75ኛ ዓመት የልደት በዓል ዋዜማ ላይ የተደረገ ነው። ቤላሩስ ሆን ብላ ይሁን ወይም ሳይታወቅ የልምምዱን ፎቶግራፎች ይፋ ማድረጓም ኔቶ ላይ ምላስ የሚያወጣ የልደት ስጦታ ተደርጎ ታይቷል። የቻይና መከላከያ ሚኒስቴር እሁድ ዕለት ባወጣው መግለጫ ልምምዱ ታጋቾችን የማዳንና ጸረ ሽብር ዘመቻን ያካተተ ነው ብሏል። ልምምዱ የሁለቱን ኃይሎች ጦር የልምምድ ደረጃ የሚያጠናክርና የውጊያ ቅንጅት አቅማቸውን የሚያፈረጥም መሆኑንም ገልጿል። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።